ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ አስፈሪ ጊዜ ጥቂት ሰዎች ይተርፋሉ። እነሆ እግዚአብሔር ምድርን ባዶ ያደርጋታል፣ ባድማም ያደርጋታል፣ ይገለብጣትማል፣ በእርሷም የተቀመጡትን ይበትናል። እንደ ሕዝቡም እንዲሁ ካህኑ፣ እንደ ባሪያውም እንዲሁ ጌታው፣ እንደ ባሪያይቱም እንዲሁ እመቤቷ፣ እንደሚገዛም እንዲሁ የሚሸጠው፣ እንደ አበዳሪውም እንዲሁ ተበዳሪው፣ እንደ ዕዳ አስከፋዩም እንዲሁ ዕዳ ከፋዩ ይሆናል። ምድር መፈታትን ትፈታለች፣ ፈጽማም ትበላሻለች፣ እግዚአብሔር ይህን ቃል ተናግሯልና። ምድርም አለቀሰች ረገፈችም፣ ዓለም ደከመች ረገፈችም። የምድርም ሕዝብ ታላላቆች ደከሙ፣ ምድርም ከሚቀመጡባት በታች ረክሳለች። ሕጉን ተላልፈዋልና ሥርዓቱንም ለውጠዋልና የዘላለሙንም ቃል ኪዳን አፍርሰዋልና። ስለዚህ መርገም ምድርን ትበላለች፣ በእርሷም የተቀመጡ ይቀጣሉ። ስለዚህ የምድር ሰዎች ይቃጠላሉ፣ ጥቂት ሰዎችም ይቀራሉ። የወይን ጠጅ አለቀሰች፣ የወይን ንግድ ደከመች፣ ልባቸው ደስ ያለው ሁሉ ተከዙ። የከበሮ ሐሴት ቀርቷል፣ የደስተኞች ድምፅ ዝም ብሏል። የመሰንቆ ደስታ ቀርቷል፣ እየዘፈኑም የወይን ጠጅ አይጠጡትም። የሚያሰክርም መጠጥ ለሚጠጡት መራራ ይሆናል። ባድማ የሆነችው ከተማ ፈረሰች፣ ቤት ሁሉ ማንም እንዳይገባባት ተዘጋ። ስለ ወይኑ ጠጅ በአደባባይ ጩኸት ይሆናል፣ ደስታ ሁሉ ጨልሟል። የምድርም ሐሴት ፈርሷል። ከተማይቱም ባድማ ሆናለች፣ በሯም በጥፋት ተመቷል። የወይራን ዛፍ እንደ መምታት ከወይን መከር በኋላ ቃርሚያውን እንደ መልቀም እንዲሁ በምድር መካከል በአሕዛብ መካከል ይሆናል። እነዚህ ድምፃቸውን ያነሳሉ፣ እልልም ይላሉ። ስለ እግዚአብሔር ክብር ከባሕር ይጣራሉ። ስለዚህ እግዚአብሔርን በምስራቅ የእስራኤልንም አምላክ የእግዚአብሔርንም ስም በባሕር ደሴቶች አክብሩ። ለጻድቁ ክብር ይሁን የሚለውን ዝማሬ ከምድር ዳርቻ ሰምተናል። እኔ ግን ከሳው ከሳው ወዩልኝ፣ ወንጀለኞች ወንጅለዋል፣ ወንጀለኞች እጅግ ወንጅለዋል አልኩኝ። በምድር ላይ የምትኖሩ ፍርሃትና ገደል ወጥመድም ባንተ ላይ ያሉ፣ የሰማይ መስኮቶች ተከፍተዋልና የምድርም መሠረት ተናውጣለችና ከፍርሃት ድምፅ የሸሸ በገደል ይወድቃል፣ ከገደልም የወጣ በወጥመድ ይያዛል። ምድርም ተሰባበረች፣ ምድር ፈጽማ ደቀቀች፣ ምድር ተነዋወጠች። ምድር እንደ ስካር ሰው ትንገዳገዳለች፣ እንደ ዳስም ትወዛወዛለች። መተላለፏ ይከብድባታል፣ ትወድቅማለች፣ ደግማም አትነሳም። በዚያም ቀን እንደዚህ ይሆናል፣ እግዚአብሔር በከፍታ ያለውን ሰራዊት በከፍታ ላይ በምድርም ያሉትን ነገሥታት በምድር ላይ ይቀጣቸዋል ይለናል ቅዱሱ መጽሐፍ በትንቢተ ኢሳይያስ ምዕራፍ 24 ላይ። ውድ የጊዜ ቲዩብ ቤተሰቦች ብቻ ሰላም ይኑረን፣ ተስፋን አንጣ። በኢትዮጵያ ነገ ምን ጊዜም ተስፋ አለን። የነገዋ ሌባ ይጠፋል። እንደ ጋሻ ኃይሌ ገሪማ ፕሮፌሰር በእኛ እንዳልተጀመረች በእኛም እንደማትፈርስ እናምናለን። ይህ እውነት ነው። ኢትዮጵያ እጆቿን ወደ እግዚአብሔር የምትዘረጋበት ቀን እጅግ ቀርቧል። አሁን የጦር ዛቻ እያየንበት ያለው መዘዘኛው ነገርን በተመለከተ በአንድ በኩል እንደሚያጋድል ነው። ወደፊት ምን እየተካሄደ እንዳለ እንኳን እንደዚህ ሐሳብ የምንለዋወጥበት እድል የማይኖርበት ጊዜ ይመጣል። ግን ተስፋ አለን። ዛሬ የተጋራነው ሐሳብ በመጪው ጊዜ ትዝታ ይሆናል። የብሔርና የሃይማኖት ጦርነት የተነሳ ጊዜ ያኔ ሁሉ እንዳልነበረ ይሆናል። ከዚህ የሚያድነን አንድና አንድ መፍትሄ አሁንም ዛሬ ላይ ሆነን ተግተን የምናደርገው ጸሎትና የእግዚአብሔር ምሕረት እንጂ የታጠቅነው የጦር መሳሪያ አይደለም። ስለ አንበጣውም ሆነ ስለ ጦርነቱ ተናግረውት ያለፉትን ከዚህ ትንቢት ጋር የሚጋራውን ብዙ ነጥቦች አስታውሱ። ይህን የምንናገረው የቅርብ ሩቁን ነገን እያሰብክና እያሰብሽ ጭንቀት ውስጥ ገብተህ ወይንም ደግሞ ገብተሽ መኖር እንድታቆም እንድታቆሚ አይደለም። ይልቁንም ጊዜው እየጠበበ እየጠበበ እንዲሄድ አስተውለን ቦታው ላይ ሲደርስ የተዘጋጀ ልብ እንዲኖረን፣ ጊዜው እንደ ወጥመድ ድንገተኛ እንዳይሆንብን መጪውን አውቀን ሕጸጻችንን እያረምን ራሳችንን እያስተካከልን በጸሎት ከመጻዩ መከራ አትርፎ ለትንሣኤው ዘመኗ እንዲያበቃን እየተማጸንን ኑሯችንን እንድንቀጥል ነው። ምክንያቱም የኛ ዓይን መጨፈን የሚሆነውን ከመካሄድ አያስቆመውም። ጆሮአችንን መድፈን የሚነገረውን ከመነገር አይከለክለውም። ይልቁንም አውቀነው መጸለያችን ነገሩን እንደ ነነዌ ያደርግልናል፣ ሊያስቀርልን ይችላል። እግዚአብሔር የኢትዮጵያችንን መከራ ያሳጥርልን፣ ከመጻኢ ጥፋትም ያድንልን። መድኃኔ ዓለም ኢየሱስ ክርስቶስ ከዘላለም እስከ ዘላለም ሕያው ነው። መንገድም እውነትም ሕይወትም መድኃኒትም እርሱ ነው። ወደ እርሱ እንመለስ። እንደ አባቶቻችን ከተመለስን ይምረናል። ጥንት በአባቶቻችን ዘመን አስጨናቂ መከራ በተነሳ ጊዜ ልመናን የሚያውቁ አባቶችና እናቶቻችን ራሳቸውን አዋርደው በፍጹም ንስሐ የፈጣሪያቸውን ምሕረት ደጅ ጠኑ። እርሱም ጩኸታቸውን ሰምቶ ዘንበል አለላቸው። መዓቱንም ከእነርሱ መልሶ በገጸ ምሕረቱ ጎበኛቸው። በቁጣው ቀን ተስፋ ያደረጉት ቸርነቱ አላሳፈራቸውም። ዛሬማ የእኛ ንስሐ እንደ አባቶቻችን እውነተኛ ከሆነ፣ በፈጣሪያችን ቸርነት ላይ ያለን መተማመን ከቀደሙት እናቶቻችን ካላነሰ አምላካችን እኛን ይቅር ለማለት የታመነ ነው። መድኃኔ ዓለም መለወጥ እንደሚስማማው ደካማ የሰው ልጅ አይደለም። ልክ በፀሐይና በመሬት መካከል ባለው ዑደት ምክንያት አንዱ የመሬት ክፍል ከፀሐይ ብርሃን ተቀብሎ ሲያበራ፣ በሌላኛው በኩል ያለው ደግሞ በግርዶሽ እንደሚጨልም እንዲሁ የእግዚአብሔር ብርሃን ቸርነቱ፣ ምሕረቱ ለአንዱ አብርቶ ለሌላው የሚጋረድ አይደለም። ለብርሃኑ የተዘጋጀና በኃጢአት ጉድፍ ያልታወረ ዓይነ ልቡና እስካለን ድረስ የምሕረቱ ነጸብራቅ ለዘውትር በእኛ ላይ እንዳበራ ነው። ብቻ ንስሐችን እንደ ቀደሙት እናቶቻችን መመለሳችንን በቃልና በተግባር እንደ ተመለሱት እውነተኞቹ አባቶቻችን ይሁን። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይለናል ያዕቆብ ምዕራፍ 1 ከቁጥር 17። አቤቱ እንደ ቸርነትህ ብዛት የሚፈሩህን ሰወርካቸው፣ በሰው ልጆች ፊት የሚታመኑብህንም አዳንካቸው ብሎ መዝሙረኛው ዳዊት እንደተናገረ አምላክ እንዳንጠፋበት በቅዱሳን አባቶቻችን ዘንድ ነግሮናል፣ አስጠንቅቆናል። ከተናገሩት ምን ያልተፈጸመብን አለ? እኛ ግን አሁንም በዲያብሎስ እስራት ውስጥ ሆነን ጭራሽ የከፋ ኃጢአትን ከመስራት መቼም አላቆምንም። እባካችሁ ለመዳናችን ዋናው መፍትሄ ንስሐ ገብተን ቅዱስ ሥጋ ወደሙን መቀበል ብቻ ነው። እናልቅስ፣ እንንበርከክ፣ ንስሐ እንግባ፣ በእምነታችን እንጽና። ዳንኪራው፣ ዝሙቱ፣ ሰርጉ፣ ተንኮል፣ ቂም በቀሉ ለመቼ ይሆን? ይብቃን። 2014 ዓመተ ምህረት አድነን ብለን የምንማጸንበት ዘመን ብቻ ነው። የአባቶቻችን ጸሎት ዘመኑን ያሻግረን። አሁን በምንመለከተው ነገር ሁሉ ኢትዮጵያ አገራችን ላይ ተስፋችን ተሟጦ እንደ ሌሎቹ ፍርስርሶ የሚወጣ አገር እየመሰለችን ክንፏን እንደ ተመታች አሞራ መስላን ተስፋችን መንምኖ ይሆናል። ነገር ግን በፍጹም በኢትዮጵያ ጉዳይ ተስፋን አንቁረጥ። አንድ ቀን መጥቶ አንድ ሲያደርገን በሚደነቅ መነሳት ትነሳለች። ውድ የጊዜ ቲዩብ ቤተሰቦች፣ ደግሞም ተስፋ መቁረጥ የተሸናፊነትና የደካማነት ስሜት ማሳያ ነው። ሰው ተስፋ የሚያደርገው ነገር ከሌለው ሕይወቱ በፈተናና በመከራ የታጠረ ይሆናል። ተስፋ የቆረጠ ሰው ነገን ሳይሆን ዛሬን ብቻ ያስባል። ለዚህም በኃጢአት ላይ ኃጢአት፣ በበደል ላይ በደል ሲሰራ ይኖራል። ተስፋ የቆረጠ ሰው ግዴለሽና ራሱን የሚጥል ይሆናል። ቀናት የሚተካኩ እርሱን ለመጉዳት ይመስለዋል። አንተ ግን ከዚህ ተስፋ መቁረጥ፣ አንቺ ግን ከዚህ ተስፋ መቁረጥ ስሜት መውጣት ያስፈልገናል። በምንም አይነት ፈተና ውስጥ ብንወድቅ ኢዮብን ሁልጊዜ እያስታወስን ተስፋችንን ማለምለም አለብን። ተስፋችንን የሚያጨልምብን ጠላት ብቻ ነው። እርሱ ደግሞ በዚህ ምድር ያለንን ቆይታ እስክንፈጽም ድረስ ተስፋችንን አጨልሞ ለዘላለም ለራሱ ብቻ አድርጎ መኖር የሚሻ የማይራራ ክፉ ጠላት ነው። ስለዚህ ተስፋ የምናደርገው ነገር መኖር አለበት። ለነገ ተስፋ የሌለው ሰው የዛሬን መምሸት አብዝቶ ይቃወማል። ስለዚህ እኛ ከዚህ የተስፋ ቢስነትና የተስፋ ቆራጭነት ስሜት መውጣት ያስፈልገናል። ራሳችንንም በቀናው መንፈስ ማደስ ያስፈልገናል። እኛ ተስፋ የምናደርጋት ርስት መንግሥተ ሰማያትን ነው። እርግጥ ለእኛ ከዚህ የበለጠ ተስፋ ካለን ተስፋ እንደሌለን፣ ተስፋ እንደቆረጥን በዚህ በተረዳን። ተስፋ ሀብት ንብረት ማፍራት፣ ቤት መስራት፣ ቤተሰብ መመስረት ብቻ ከሆነ እነዚህ ሲሟሉልን አምላካችንን መርሳታችን አይቀርም። ስለዚህ ተስፋ የመቁረጥ ስሜትን ማራቅ አለብን። በቤቱ ለዘላለም ለመጽናት ተስፋ ለመቁረጥ እንደሚገባ ማወቅ ያስፈልገናል። ለዚህም አባታችን አዳምንና እናታችን ሔዋንን መመልከት እንችላለን። አዳምና ሔዋን ተስፋ ቢቆርጡ ኖሮ ገነት መንግሥተ ሰማያት ባልተከፈተችላቸውና ባልገቡባትም ነበር። ነገር ግን ተስፋ አልቆረጡምና ፈጣሪያቸውን በመማጸናቸው ተስፋቸውን አለመለሙ። ዳዊትንም ስንመለከተው እንደዚሁ ተስፋ ባለመቁረጥ በቤቱ እንደጸና እናስታውሳለን። ዳዊት የማይገባ ሥራ በመስራቱ ነቢዩ ናታን ከእግዚአብሔር ተልኮ ሲመክረው ነቢዩን አልተተናኮለውም ነበር። ተስፋውንም ይበልጥ አለመለመ እንጂ አላቀጨጨውም ነበር። ለዚህም ነው ያን የመሰለውን ድንቅ ምስጋና ለማመስገን የደረሰው። ተስፋ የቆረጠ ሰው እንደዚህ ያለውን ምስጋና ከወዴት ያገኘዋል? ሐዋርያው ጴጥሮስን ስንመለከተው ለተወሰነ ጊዜ ተስፋ የቆረጠ መስሎ ነበር። ለዚያም ነው የምትሉትን ሰው በፍጹም አላውቀውም ብሎ ፈጣሪውን እስከ መካድ የደረሰው። ነገር ግን ተስፋ መቁረጡና አምላኩን መካዱ ባፉ እንጂ በልቡ አልነበረምና ዶሮ ሲጮህ መራራ እንባን በማንባት የተቆረጠ ተስፋውን ቀጥሎታል። በተስፋ መቁረጥ ስሜት የወደቀ ይሁዳ ግን ክህደቱ ባፉ ብቻ ሳይሆን በልቡ ጭምር ነበርና እንደ ወንድሙ ጴጥሮስ በንስሐ አልተመለሰም። ተስፋ መቁረጡ እስከ ሞት ድረስ አደረሰው እንጂ። ተስፋ የመቁረጥ ስሜት ወገንን ብቻ ሳይሆን ራስንም ያስጠላል፣ ሀገርንም ያስጠላል። ለዚህ ነው በተስፋ መቁረጥ ስሜት ውስጥ ያሉ ሰዎች በብዛት ራሳቸውን ሲያጠፉ የምንመለከተው። ለሀገርም ደንታ ቢስ ናቸው። እግዚአብሔር አምላክ ተስፋችንን እንዲቀጥልልንና እንዲያለመልምልን ሁልጊዜም በጸሎት መማፀን ተገቢ ነው። ተስፋ የቆረጠ ሰው በቤቱ ሊጸና አይችልምና በቤቱ ጸንተን ርስት መንግሥተ ሰማያትን ለመውረስ ተስፋ መቁረጥን ልናስወግድ እንደሚገባን ማወቅ ተገቢ ነው። ይህን ተስፋ ያለመቁረጥ ስሜት ለማዳበር ደግሞ የቅዱሳኑን ተጋድሎ ማሰብ ያስፈልገናል። ነገሮችን ሁሉ ለበጎ እንደተደረጉ አድርገን ማሰብም ተስፋችንን የማለምለም ስሜት ይኖረዋል። በሆነ ባልሆነው ራሳችንን ለጭንቀት አለማጋለጥም ለተስፋ መለምለምም አስፈላጊ ነው። ሁላችንም በኢትዮጵያ መከራ እንጽና፣ በፈተናዋም እንጽና። ለጊዜው ነው እንጂ ሁሉም ያልፋልና። ውድ የጊዜ ቲዩብ ቤተሰቦች፣ በኢትዮጵያ ተስፋ የሚቆርጥ ሰው ኢትዮጵያን ፍጹም አያውቃትም ማለት ነው። ኢትዮጵያ ብቸኛ ኃያልና ቅድስት ሀገር እንደሆነች በእግዚአብሔር ተመርጣ ፍጥረትን ያፈለቀች የተፈጥሮ ማኅፀን መሆኗን እርሷም የጊዮን ወንዝ የከበባት ካፈሯ አዳም የተበጀባት የአዳም ልጅ የሴት ልጅ የሄኖስ ልጅ የመላልኤል ልጅ የያሬድ ልጅ ማቱሳላ አባት የላሜ አያት የኖህም ቅድመ አያት የሆነው ቅዱስ ሄኖክ እውነትን የገለጠባት ጽሕፈትን በግዕዝ የከተበባት እናም የጽሑፍን ጥበብ አስተምሮ ስለ ሰው ልጅ ሁሉ እውነትና አርነትን ይከትብ ዘንድ በፈጣሪ በእግዚአብሔር አብ የተወሰደባት የኖህ ሚስት የአይከል አጽም ያረፈባት የምድያም ካህናት የፈለቁባት ቅድስት አገር መሆኗን የማያውቅ ተስፋ አይኖረውም። የኖህ መርከብ ፍጥረትን ይዛ ከንፍር ውሃ ዘመን አሻግራ በተራራዋ ላይ ያረፈችባት የዘር ባንክ መሆኗን አያውቅም ማለት ነው። የኤደን ገነት እምብርት የቅድመ ዘፍጥረት የአንድ አራተኛ ባለ ድርሻ በመሆኗ ያንኑ ያህል ገዥነትን የተቸረች ላይደርስባት በሰማይ ሰማያት ርቃ የገነነች የምድራዊት ሰማይ የሆነች ፈርጥ ኮከብ የነ ኮሎዶጎሞር የነ አብርሃም ተጋድሎ በዘላለም ካህናችን በኢትዮጵያዊ በአቤሜሌክ ፍላጻ ድልን የታደልንባት የዝፍጥ ሸለቆ ባለቤት የጨው ባህርም እመቤት ኢትዮጵያ የሙሴም ትምህርት ቤት መሆኗን የማያውቅ ተስፋ የለውም በአገሩ። የምድያሙ ካህን የራጉኤል ዮቶር ልጅ ኢትዮጵያዊቷ ሲፓራ የሙሴን ልጅ ጌርሳምን ጸንሳ የወለደችባት ምድር የሌዋውያን ሀገር የደብረ ግሸን ማኅፀን ነቢዩ ዳንኤል ምልክት ይሆን ዘንድ ባዶ እግሩንና ራቁቱን የተንከራተተባት የዳዊት ልጅ ሰለሞን የአባቱን ዙፋን የወረሰባት እኔ ጥቁር ነኝ ግን ውብ ነኝ ብሎ የተቀኘባት ኢዮብ ጥበብን በንጽጽር ለማስተማር የኢትዮጵያ ቶጳዚዮን ሲል ያሞካሻት ዳዊት ዘንዶን የወጋ አምላክ ምግቧን ይሰጣታል ሲል ጽድቋን የመሰከረላት ወንዞቿ የግብፅ ሕልውና እንደሆኑና ስለ ገናናው ክብሯም ነቢያቱ ኢሳይያስ፣ ኤርምያስም፣ ሕዝቅኤል፣ ዳንኤልም የጻፈላት የእግዚአብሔር የበኩር እንደሆነች ራሱ እግዚአብሔር በአሞጽ አንደበት የመሰከረላት ብላቴናው ጌታ መድኃኔ ዓለም ኢየሱስ ክርስቶስ ከእናቱ ማርያም ጋር የተሸሸገባት የተስፋ ምድር ናት ኢትዮጵያ እኮ። ክርስትናን በመሰወር ዘመን ተሻግሮ በእግሩ እንዲቆም የኢየሱስ ክርስቶስን መወለድ ለሰባ ለኢትዮጵያውያኑ ሰገሎቿ በመላእክተ ብስራት የተገለጠባት በዘመነ ኦሪት የአይሁድ እምነትን በዘመነ አዲስ ክርስትናን ተቀብላ አምልኮተ ፈጣሪን ዘመን አሻግራ ለዛሬ ያበቃች ጥምቀትንም በጃንደረባ የተቀበለች ቅድስት ሀገር ናት ኢትዮጵያ። ይህን ማወቅ በሀገሩ ነገ ላይ ተስፋ የለውም። ያሬዳዊ ዜማ ከማኅፀኗ የፈለቀባት የዓለም የሕክምናና የፍልስፍና ረቂቅ ምስጢራት ውቅያኖስ ናት እማማ ኢትዮጵያ። ከፈረሰኛው ጊዮርጊስ ጋር በነጭ ፈረስ ሆኖ እጅግ አስፈሪውን የጣሊያኑን ጦር የደመሰሱ ዛሬም ድረስ የአፍሪካ ኩራትና የነጻነት ተምሳሌት የሆነች ይቺ ሀገር ኢትዮጵያ ናት። የመሸ ይመስለን ይሆናል እንጂ ተስፋ ቆርጠን ይሆናል፣ ግን ሀገራችን የንጋቷ ዜማ ነው። የብላን ታላቅ ሳይሆኑ ታላቅ ነን ብለው ለሚያስቡት ሐሳብ ምኞትን፣ ምኞትም ሞትን ወልዳ የድኝ እሳት ለሚዘንብባቸው የእፉኝት ልጆች።
ምክንያቱም ቅድስትም ትሁን ኃያል አገር አንድ ነች፣ ኢትዮጵያ። ይህንን ያወቅን ዕለት ሀገር ላይ ተስፋ እንዘራለን። ይቆየን። ወስብሐት ለእግዚአብሔር።
ምስጋና ይድረስ።